ሰላም ጤና ይስጥልን። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ወደ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። ዓለም አቀፍ የኦሮሞ ሕግ ባለሙያዎች ማህበርና የኦሮሞ ሰብአዊና ፖለቲካዊ መብቶች ማዕከል የኦነግ ከፍተኛ አመራርና የሰብአዊ መብት ተከራካሪ በሆኑት በአቶ በቴ ኡርጌሳ ላይ የተፈጸመውን ግድያ በጽኑ አወገዙ። ማህበሩ ይህ በህገ ወጥና አስነዋሪ የግድያ ተግባር ከባድ ኪሳራ ብቻ ሳይሆን የሀሳብ ልዩነትን ለማፈንና የኦሮሞን ህዝብ ህጋዊ ፍላጎት በሰላማዊ መንገድ ለማክሸፍ የተደረገ ፈሪነት ነው ሲል ገልጿል። ዓለም አቀፍ የኦሮሞ ህግ ባለሙያዎች ማህበርና የኦሮሞ ሰብአዊና ፖለቲካዊ መብቶች ማዕከል ባለፉት 5 ዓመታት ፖለቲካዊ ግድያ በኢትዮጵያ የፖለቲካ ሁኔታ ውስጥ እየተለመደ መምጣቱ እንዳሳሰባቸው ገልጸዋል። በቅርቡ በሮይተርስ የቀረበው የምርመራ ዘገባ የዘፈቀደ ግድያን የሚመራ የደህንነት ኮሚቴ የተባለ መዋቅር መቋቋሙን ፍንጭ ሰጥቷል ብሏል። በስልጣን ላይ ያለው የኢትዮጵያ መንግስት ሚያዝያ 2018 ስልጣን ከያዘ ወዲህ በሺዎች የሚቆጠሩ በኦሮሞ ተወላጆች ላይ በፖለቲካ ሰበብ የጅምላ እስርና ግድያ እየፈጸመ ይገኛል ያለው ድርጅቱ ከትግራይ እስከ አማራ ክልል እንዲሁም ኦሮሚያ ድረስ የፖለቲካ መሪዎች ከቅርብ ዓመታት ወዲህ የግድያ ኢላማ ሆነዋል ብሏል። በኦሮሞ የፖለቲካ መሪዎችና ሰላማዊ ሕዝብ ላይ የተፈጸመው ግድያ በሚያሳዝን ሁኔታ በኢትዮጵያ አዲስ ክስተት ባይሆንም እጅግ አሳሳቢ የሆነ ግን ለፍትህና ተጠያቂነት ምቹ መንገዶች አለመኖራቸው ነው በማለት ዓለም አቀፉ የኦሮሞ ሕግ ባለሙያዎች ማህበርና የኦሮሞ ሰብአዊና ፖለቲካዊ መብቶች ማዕከል ገልጿል። የአፍሪካ ህብረት፣ የአፍሪካ የሰብአዊና ሕዝቦች መብት ኮሚሽን፣ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤትና ሌሎች የሰብአዊ መብት ተከራካሪ ድርጅቶች በአቶ በቴ ኡርጌሳ ላይ የተፈጸመው ግድያ ላይ ገለልተኛና ፍትሐዊ ምርመራ እንዲያደርግ በኢትዮጵያ መንግስት ላይ ጫና እንዲፈጥሩም ጠይቀዋል። የኢትዮጵያ መንግስት ለገጽታ ግንባታና ተቺዎቹ ላይም ዘመቻ የሚፈጽሙለት የሚዲያ ሰራዊት የሚባሉ የ social media አደረጃጀት እንዳለው አንድ የቢቢሲ ጥናት አመላከተ። ይህም የሚዲያ ሰራዊት የሚመራው በወረዳ አመራሮች እንደሆነና በአብዛኛው የወረዳ ኮሚኒኬሽን ኃላፊዎች እንደሚሳተፉበትም ማወቁን ገልጿል። ይህም በቴሌግራምና ዋትሳፕ group መኖሩን የገለጸው ቢቢሲ በእነዚህ ግሩፖች አንድ አይነት ዘመቻ እንደሚከናወን መልእክቶችና የምስል ቅንብሮች እንደሚላኩም ዘግቧል። በተጨማሪም ከነዚህ ምስሎችና ጽሁፎች ጋር አብሮ ትዕዛዝ እንደሚሰጥ እንዲሁም እሱን ባልፈጸሙት ላይ ቅጣት እንደሚጣል ነው ቢቢሲ አግኝቼዋለሁ ባለው በዚህ መረጃው የጠቆመው። እያንዳንዱ አመራር እስከ 3 ድረስ የፌስቡክ account እንዲከፍት እንደሚደረግና ይህም informal ገጽ ተብሎ እንደሚታወቅ ቢቢሲ ገልጿል። የሚዲያው ሰራዊት የሚል ስያሜ የተሰጣቸው የመንግስት ገጽታ ግንባታና ተቺዎች ላይ የሚዘምቱ አካላት በወጣትና ሴቶች ሊግ አባልነት እንዲሁም በማህበራዊ ሚዲያ አክቲቪስትነት በሚል የሚታወቁ ወገኖች ናቸው። የመንግስት አመራሮች በማህበራዊ ሚዲያ አጠቃቀማቸው ዙሪያ ግምገማ እንደሚደረግና በአግባቡ ትዕዛዝ ባልፈጸሙት ላይ ቅጣቶች መኖራቸው መንግስት ለማህበራዊ ሚዲያ ምን ያክል ትኩረት እንደሰጠ አመላካች ነው ብሏል። እንደ ቢቢሲ ዘገባ በፊንፊኔ ያሉ ሁለት የመንግስት ቢሮ የፌስቡክ ገጻችን like፣ comment ና share ለሚያደርጉ እስከ መክፈል ደረጃ መድረሱንም ጠቅሷል። ቢቢሲ በጉዳዩ ላይ የመንግስት አካላትን መጠየቁን ገልጾ ጉዳዩን እንዳልፈጸሙና ምንም አይነት የሚዲያ ሰራዊት የሚባል አደረጃጀት እንደሌላቸው ገልጾልኛል በማለት ዘግቧል። በሌላ ዜና የአማራ ክልል ጽንፈኛ ታጣቂዎች ሰሞኑን በአዊ ብሔረሰብ ዞን ጃዊና ዝግም ወረዳዎች ላይ በፈጸሙት ጥቃት በሰውና በንብረት ላይ ጉዳት ማድረሱን ምንጮች ገለጹ። ጽንፈኛ ታጣቂዎቹ በአገው ንጹሐን ላይ የሚፈጽሙትን ብሔር ተኮር ጥቃት አጠናክሮ መቀጠላቸውን የብሔሩ ተወላጆች ተናግረዋል። ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
የአማራ ክልል ጽንፈኛ ታጣቂዎች የአገው ንጹሐንን መግደል፣ ማገት፣ ማፈናቀልና የንብረት ማውደም ተግባራቸውን አጠናክረው መቀጠላቸውን ነው የብሔረሰቡ ተወላጆች የተናገሩት። ታጣቂዎቹ ሰሞኑን በአዊ ብሔረሰብ ዞን በተለያዩ ወረዳዎች ላይ መጠነ ሰፊ ጥቃት መክፈታቸውን ምንጮች ጠቁሟል። የፋኖ ታጣቂዎች ከትናንት በስቲያ በጃዊ ወረዳ በተለያዩ ቀበሌዎች ነዋሪዎች ላይ በፈጸሙት ጥቃት በርካታ ንጹሐን አገዎች መግደላቸውን ምንጮች ገልጿል። በጥቃቱ በንብረት ላይም ከፍተኛ ጉዳት መድረሱን የገለጹት ምንጮች የጃዊ ስኳር ፋብሪካን ጨምሮ በታጣቂዎቹ መዘረፉን አክለዋል። እንዲሁም ከትናንት ምሽት ጀምሮ ይህ ዜና እስከተጠናከረበት ጊዜ ድረስ የቀጠለ መጠነ ሰፊ ጥቃት በዚገም ወረዳ ሕዝብ ላይ መክፈታቸውን ነው ከአካባቢው ምንጮቻችን ያገኘነው መረጃ የሚያመላክተው።
የአገው ሕዝብ በማንነቱ ብቻ ኢሰብአዊ ተግባር እየተፈጸመበት መሆኑን የብሔረሰቡ ተወላጆች ተናግሯል። በፋኖ ታጣቂዎች በአገው ሕዝብ ላይ የሚፈጸሙ ብሔር ተኮር ጥቃት ዓመታት ማስቆጠሩን የገለጹት የብሔረሰቡ ተወላጆች የዓለም አቀፍ ተቋማት፣ የሰብአዊ መብት ተቋማትና ሌሎችም ጉዳዩ የሚመለከታቸው ሁሉ ድርጊቱን እንዲያወግዙ ጠይቋል። የአገው ራስን በራስ የማስተዳደር የክልልነት ጥያቄ ምላሽ እንዲያገኝ የብሔረሰቡ ተወላጆች አብክረው በመጠየቅ ላይ ይገኛሉ። የአማራ ክልል ጽንፈኛ ቡድን በአማራ ብሔራዊ ክልል ስር በሚገኙ እንደ ኦሮሞ፣ አገው፣ ቅማንትና ሌሎችንም ብሔር ብሔረሰቦች የጥቃት ኢላማ ካደረገ ሰነባብቷል።
በአማራና ትግራይ አዋሳኝ አካባቢዎች ያለው የይገባኛል ውዝግብ በሰላማዊ መንገድ እንዲፈታ የተለያዩ የህብረተሰብ ክፍሎች ጠየቁ። በአካባቢው ግጭት ከተስተዋለ በኋላ ውጥረት አይሏል። በጉዳዩ ላይ ተጨማሪ አለን። የአማራና ትግራይ አዋሳኝ አካባቢዎች ጉዳይ ዛሬም የጦርነት ስጋት ቀጠና እንደሆነ ቀጥሏል። ከሰሞኑ ጉዳዩ ጠንከር ብሎ የታየ ሲሆን ግጭቶችንም አስተናግዷል። የትግራይ ክልል ግዛቶቼ በአማራ ክልል ተይዘዋል፣ በፕሪቶሪያው ስምምነት መሰረት ሁሉም ወደ ከጦርነት በፊት ይመለስ እያለ ነው። የአማራ ክልል በበኩሉ የህወሓት የበላይነት በነበረበት ዘመን የተያዘብኝ መሬቴ ነው፣ መሬቱ የእኛ ነው በማለት ምላሽ እየሰጠ ይገኛል። ከሰሞኑ በራያ አላማጣ አቅጣጫ የተፈጠረውን ግጭት የትግራይ መንግስት የፕሪቶሪያው ስምምነት እንዳይተገበር የሚፈልጉ አካላት ጠባጫሪነት ድርጊት ነው በማለት ሲገልጽ፣ የአማራ ክልል መንግስት በበኩሉ ህወሓት ወረራ ፈጽሞብናል ብሏል። ትግራይ የአማራ ክልል ወልቃይትና ጠገዴን ያለ አግባብ በትምህርት ካሪኩለም ውስጥ አስገብቷል። ይህ ተግባራቸው ነገ ለሚፈጠረው ችግር ክልሉ ራሱ ኃላፊነት ይወስዳል በማለት መግለጹ ይታወሳል። የአማራ ክልል በበኩሉ የትግራይ አመራሮችን ከትላንት ጥፋት ያልተማሩ ናቸው፣ ወረራ ፈጽሞብኛል በማለት መግለጫ ማውጣቱም አይዘነጋም። ጉዳዩን በተመለከተ አስተያየታቸውን የሰጡን የህብረተሰብ ክፍሎች ችግሩ ህገ መንግስትን በተከተለ መንገድ መፍትሄ ማግኘት አለበት ብሏል። የጦርነት አስከፊነትን አይተናል የሚሉት አስተያየት ሰጪዎች ዳግም ሁለቱ ክልሎች ችግሮቻቸውን በኃይል ለመፍታት መሞከር ሌላ ችግር ያመጣል ባይ ናቸው። ለችግሩ በፕሪቶሪያው ስምምነት መሰረት ህገ መንግስትን መሰረት አድርጎ መፍትሄ ማበጀት ወሳኝ መሆኑንም ተናግረዋል። የትግራይ ክልል የሰሜን ኢትዮጵያውን ጦርነት ተከትሎ በአማራ ክልል ከተያዙ አካባቢዎች የትግራይ ክልል በገፍ ተፈናቅለው ትግራይ የከፋ ችግር ውስጥ ይገኛል ይላል። የአማራ ክልል ደግሞ እነዚህ አካባቢዎች የአማራ ክልል መሬቶች ናቸው፣ በተፈናቃይ ሰበብ መልሶ ለመያዝ መሞከር ችግር ያመጣል እያለ ነው። የፌዴራል መንግስት በበኩሉ አወዛጋቢ በሆነው በአዋሳኝ ቦታዎች በህገ መንግስቱ መሰረት ህዝበ ውሳኔ ይደረግ የሚል ሀሳብ ካቀረበ ሰነባብቷል። የትግራይ ጊዜያዊ አስተዳደር ግን የተፈናቀሉ ዜጎች ሳይመለሱና ሁኔታዎች ወደ ከጦርነት በፊት ሳይመለሱ የመፍትሄ ሀሳቡ ተቀባይነት አይኖረውም የሚል አቋም ነው የያዘው።
Hawaasa Oromoo hadiisiif dhiyeessuun qubattaniif caamsi yookaan Mee 4 guyyaa keessa sa'aatii 8 wal arguuf beellami guddayyaan tokkabamu qubqabdu haayoo wal argitana miidiyaa guddicha Oromoo kata Oromiyaa Miidiyaa Neetwork tumsuuf jedhan hooggantoota olaanoo boordiitiif daayirektarii miidichaa Abdajene Guutamaa achirratti hin argamu. Gaaffii barbaaddan gaafachuuf mirga guutuu qabduu jedhu. Gaaddisi bilisa hunkoree hawaasa Waashingiitaniif koree tumsa Oromiyaa Miidiyaa Neetworkiitiin qophaa'e. Iddoo walargii DC 6212 Sub District NW jedhu baggeettaan hundeeffamu waggaa kurneessoo Oromiyaa Miidiyaa Neetwork.
Ijaaf gurra uummataa.
OMN ijaaf gurra uummataa.
ከማስታወቂያው ተመልሰናል። 1445ኛው የሸዋል ኢድ በዓል ባለፉት ቀናት በሐረሪ በልዩ ልዩ ሁኔታዎች ተከበረ። የሸዋል ኢድ በዘመን ቅብብሎሽ ያልደበዘዘ፣ በሌሎች ባዕድ ልማዶች ያልተበረዘ፣ በጊዜ ዑደት ዝንፍል ሳይል ዛሬ የደረሰ ድንቅ ትርኢትና አንጸባራቂ የሐረሮች ባህል ነው ይላሉ የብሔሩ ተወላጆች። የሸዋል በዓል ሐረሪዎች ለዓለም ያበረከቱት አንድ ታላቅ እሴትም ነው ይላሉ። በባህላዊ አልባሳት ያጌጡ ወጣት ወንዶችና ሴቶች በሐረሪ ባህላዊ ዜማዎች ታጅበው በጎዳናው ላይ ከጠዋቱ 12 ሰዓት ጀምሮ በተለያዩ ትርኢቶች እንደሚደምቁም ነው የተገለጸው። የዘንድሮ የሸዋል ኢድ ለየት የሚያደርገው በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ከህዳር 25 2016 ጀምሮ ዓለም አቀፍ የሰው ልጆች የማይዳሰስ ቅርስ ሆኖ መመዝገቡ ነው።
ሀረሪ ከዚህም በተጨማሪ የጀጎል ግንብን በዓለም ቅርስነት ማስመዝገቧ ይታወሳል። በከተማዋም በርካታ የቱሪስት መዳረሻዎች መኖራቸው ክልሉ ይበልጥ የቱሪስቶችን ትኩረት እንዲስብ አድርጎታል። ከኦኤምኤን የአማርኛው ክፍል ለዕለቱ ያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።